ሰላም ጤና ይስጥልን ውድ የሀገሬ ልጆች በሙሉ፣ ዛሬ በዚህ ቪዲዮ ላይ ይዤላችሁ የቀረብኩት ዓለምን አነጋጋሪ ስለሆነውና በጣም ሰውን እያስቆጣ እያስፈራ ስለመጣው፣ ከቀን ወደ ቀን ከእለት ወደ እለት ከአንድ ሰው ወደ ብዙ ሰው እየተላለፈ ስለመጣው፣ አስፈሪና አስጊ ደረጃ ላይ ስለደረሰው ስለ ኮሮና ቫይረስ፣ ውሃን ግዛት ውስጥ ስለተከሰተው ስለዚህ መጥፎ በሽታ ወይም ቫይረስ አንዳንድ ጠቃሚ የሆኑና ሰዎች ሊሰሙት ሊያዳምጡት የሚገባቸው ከዶክተር ዋለልኝ ጋር ያደረኩትን የስልክ ቆይታ እንዲሁም እነሱ የነገሩኝን በጣም ጠቃሚ መረጃ ይዤላችሁ ቀርቤያለሁ። ዶክተር ዋለልኝ ስለዚህ በሽታ ምልክቶች፣ ማድረግ ስላለብን ጥንቃቄዎች አንዳንድ ነገሮች አስተላልፈዋል። ሊያዳምጡት የሚገባ ነው። ወደ መልእክታቸው ሲንገባለን።
በጣም አመሰግናለሁ። በመጀመሪያ ስሜ ዶክተር ዋለልኝ አብርሃም እባላለሁ። ነገሩን አጠር ላድርገውና ወደ ዋናው ነጥቤ ልግባ። በመጀመሪያ ይህ ኮሮና ቫይረስ የምንለው በቻይና ግዛት ውስጥ የተከሰተ ሲሆን ይህም ከ2019 እስከ 2020 ባሉት ጊዜያት ውስጥ ነው እንግዲህ ይህ ቫይረስ በጣም እየታወቀ የመጣው። ነገር ግን ህዝቡ ሊረዳ የሚገባው አንድ ነገር አለ። ይህ ኮሮና ቫይረስ ከዚህ ቀደም የነበረ ነበረ። ከዚህ ቀደም ብዙ ሰዎች የተጠቁበት ነበር። እንዲሁም ሳርስ የሚባልም አንድ በሽታም ነበር እንዲሁ ከኮሮና ጋር የሚመሳሰል። ነገር ግን የዚህ በሽታ አሁን ላይ በጣም ለየት ያደረገውና ከቁጥጥር ውጪ የሆነበት ቫይረሱ ቅርጹን በመለወጥና እንዲሁም ሰው ላይ ጉዳት የማድረስ ጉልበቱን ከፍ በማድረግ በመገኘቱ ነው። ነገር ግን ዋናው ነጥቤ አሁን ጊዜ ማጠር ከማድረግ አንጻር መተላለፊያ መንገዶቹ እንዲሁም የበሽታ ምልክቶቹ ምንድን ናቸው የሚለውን ህዝባችን ሊያውቅና ሊረዳ ይገባል። አንደኛ በበሽታው ከተያዘ ሰው ወይም ከተጠቃ ሰው ወደ ጤነኛው ሰው የሚጋባበት አንደኛው እንትን በሳል ነው። እንዲሁም በማስነጠስ፣ በምራቅ አክታና አማካኝነት በተለያዩ በንክኪ ሊተላለፍ ይችላል። በይበልጥ ደግሞ መጠንቀቅ ያለብን ከእንስሳ ጋር ያለንን ንክኪዎች ነው። እንዲሁም በሽታው ምልክት ከታየበት ሰው ጋር ንክኪ ባናደርግ እና ባንቀራረብ፣ በጣም close በሆነ ነገር ባናወራ፣ በጣም ተቀራርበን ባናወራ ይመከራል ማለት ነው። ይህ በሽታም ደግሞ ከተያዝን የምናውቀው የሚገርማችሁ ነገር ወዲያው አይደለም በሽታው የሚያሳውቀን እንደተያዝን፣ ከ5 እስከ 7 ወይንም አንድ ሳምንት ያህል፣ አንዳንዴ ደግሞ እስከ 2 ሳምንት ድረስ የሚቆይበት አጋጣሚም አለ። ምልክቶቹ ምንድን ናቸው ነው? አንድ ሰው በዚህ በኮሮና ቫይረስ ሲያዝ ምልክቶች አሉት። እነዚህ ምልክቶች ኃይለኛ የሆነ ትኩሳት ነው፣ ወይም body temperature ኣችን ከፍ ይላል ከ normal ኡ ጊዜ በይበልጥ በጣም ከፍ ይላል። ሰውነታችን ከሚገባው በላይ ሙቀት ይጨምራል። ሳላችንም ደግሞ በጣም ደረቅ ሳል ነው። ከአፍንጫችንም የሚወጣ ንፍጦችም ደግሞ በጣም የበዙና ከሌላው ጊዜ ከዚህ ቀደም ጉንፋን ይዞን ከሚያውቀው ሳልና የአፍንጫችን የሚወጣው ፈሳሽ ለየት ያለ ነው። ማለትም በጣም ከፍ ያለ የጨመረ ነው። የጉሮሮ ቁስለትም ይከሰታል። የጡንቻ ላይ ህመም ወይም ደግሞ muscle ache የምንለው ነው በሕክምናው። የራስ ምታት headache የምንለው ነው በሕክምና አጠራር የምንጠራው። እንዲሁም ትንፋሽ ማጠር ነው። የትንፋሽ ማጠር ላይ ስንደርስ እንግዲህ ምንድነው በጣም ከፍተኛ ደረጃ ላይ እየደረስን ነው። ወደ ሞት እየተቃረብን መሆናችንን ነው የሚያመለክተን ማለት ነው። ይህ በሽታ የልብና የኩላሊት ስራዎችን ሙሉ ለሙሉ እንዳይሰሩ በማዳከም ስራውንም እንዳይሰራ በማቆም እስከ ሞት ድረስ የሚያደርስ አስከፊ የሆነ በሽታ ነው። ነገር ግን በዚህ በሽታ የመያዝ አቅሙ ከፍተኛ የሆነው አብዛኛው ህጻናት፣ አረጋውያን፣ እርጉዝ ሴቶችና የሰውነት በሽታ የመከላከል አቅማቸው ዝቅተኛ የሆኑ ሰዎች በይበልጥ ለዚህ በሽታ ተጋላጭ ናቸው። እንግዲህ ይህ በሽታ እንደዚህ ከተነጋገርን ዋናው ነገር እኛ ማወቅ ያለብንና ማድረግ ያለብን ነገር ጥንቃቄ ነው። ጥንቃቄዎችም አንደኛ እጃችንን ሁልጊዜ በሳሙና በሚገባ መታጠብ ይኖርብናል። አፍንጫና አፋችንን መሸፈን አለብን። ማስክ የምናገኝ ከሆነ ደግሞ አፍ ላይ እና አፍንጫ ላይ መሸፈኛ እሱን መጠቀም አለብን። እንዲሁም የተጨናነቀና ሕዝብ የበዛበት ቦታ ጋር ባንሄድ ወይም ከመሄድ ብንቆጠብ የሚመከር ነው። ሌላው ደግሞ በይበልጥ መጠንቀቅ ያለብን የዚህ ምልክት ወይም የዚህ በሽታ ተጠቂ የሆኑ ሰዎች ምልክት የሚያሳዩ ሰዎች ጋር ባንገናኝ ይመረጣል ነው። በደንብ ይህ በሽታ እስካሁን እንግዲህ ክትባት ነው እንጂ ሙሉ ለሙሉ ይህን በሽታ የሚያጠፋ መድኃኒት አልተገኘለትም። አነጋጋሪ ደረጃ ላይም የደረሰውም ለዚህ ነው። ማለትም በሽታው የሚያስወግደው መድኃኒት አልተገኘለትም። በዚህም ምክንያት እንግዲህ የሟቾቹ ቁጥር 427 መድረሳቸውን ነው። እንዲሁም በቫይረሱ የተጠቁ ሰዎች ደግሞ ብዛታቸው ወደ 20,636 ገደማ አካባቢ መድረሱን ነው እንግዲህ የተመለከትኩት። በጣም የሚያሳዝን ነገር ነው እየተካሄደ እየተፈጸመ ያለው። በዚህ ሁኔታ ሀገራችን ቢገባ እንዴት መቋቋም እንችላለን የሚባለው ነገር ትልቅ ጥያቄ ነጥብ ውስጥ መግባት ያለበት ነገር ነው። ከምንችለውና ከምናስበው በላይ መቆጣጠር እስከሚያቅተን ነው እንግዲህ ማለትም የኢትዮጵያ ሕዝብን ሊጨርስ ይችላል ነው። ክትባቱ ወዲያው ስለማናገኝ በሽታውንም ወዲያው መቆጣጠር እንዲሁም የተጠቁ ሰዎችን ወዲያው መቆጣጠር የማንችልበት ደረጃ ስለሚደርስ ከባድ ነው። ያው ፈጣሪ ኢትዮጵያን ስለሚጠብቃት ነው እንጂ በጣም አስጊ ደረጃ ነው ኢትዮጵያ ውስጥ ይህ በሽታ ቢገባ። ነገር ግን የጤና ሚኒስትሮች ያወጡት መግለጫ አለ ትላንትና የሰማሁት። የዚህ ማለትም የኮሮና በሽታ ሪፖርት ወደ ተደረጉበት ሀገራት እንደ ቻይና የመሳሰሉ ዋናው አብሶ የውሃን ግዛት ለንግድ የሚመላለሱ ሰዎች እንዲሁም ተማሪዎች የሚመላለሱ ከተያዙና ምልክት ከታየባቸው ራሳቸውም ቢሆኑ እንዲሁም ደግሞ የሚያውቁ ሰዎች ያም በሽታ ምልክት የታየባቸውን ሰዎች የሚያውቁ ሰዎች እዚህ በነፃ የስልክ መስመር 8335 ላይ በመደወል እንዲሁም በቢሮ በመደበኛው የስልክ ቁጥር 011 827 6796 እንግዲህ አሁን የነገርኳችሁ ስልክ ቁጥሮች ላይ በመደወል ሪፖርት ማድረግ ይጠበቅቦታል ነው። እንግዲህ ህዝብንም ራሳችንንም ማዳን የግድ ስለሆነብን ሪፖርት ማድረግ የግድ ነው ማለት ነው። ይህ ሁሉ እንግዲህ ብለናል ማለት በጣም ጥንቃቄ ማድረግ አለብን። ያው ፈጣሪ ይጠብቀን ነው። ይህን መልእክት እንዳስተላለፍም ስላደረጋችሁኝ በእኔ በኩል ላቅ ያለ ምስጋና ላቀርብ እፈልጋለሁ። መልካም ቆይታ እንግዲህ።
ከዶክተር ዋለልኝ አብርሃም ጋር የነበረኝን ቆይታ ይህን ይመስል ነበር። እንግዲህ በጣም ጠቃሚና በጣም አስፈላጊ የሆነ መረጃ እንደሰጡን ተስፋ አደርጋለሁ። እንዲሁም ላላወቁት አሳውቁ፣ ላልሰሙትም በማሰማት እንዲጠነቀቁ በማድረግ በይበልጥ ደግሞ ራሳችሁንና ቤተሰባችሁን እንድትጠነቀቁ ማድረግ መቻል አለባችሁ። እንግዲህ ይህ ኮሮና ቫይረስ በጣም አስጊ ደረጃ ነው። Subscribe በማድረግ እንዲሁም share በማድረግ ከተመቻችሁም like በማድረግ comment በማድረግም ብታበረታቱን የተለያዩ አዳዲስ መረጃዎች በወጡ ቁጥር ለእናንተ ይፋ የምናደርግ ይሆናል። መልካም ቆይታ።